መጽሐፈ ሳሙኤል ቀዳማዊ ምዕራፍ 20። ዳዊትም ከአርማቴም አገር ከነዋት ዘራማ ሸሸ። ወደ ዮናታንም መጥቶ ምን አደረግሁ? እኔንስ ለመግደል የሚፈልግ በአባትህ ፊት ጠማምነቴና ኃጢአቴ ምንድን ነው ብሎ ተናገረው። ዮናታንም ይህንስ ያርቀው፣ አትሞትም። እነሆ አባቴ አስቀድሞ ለእኔ ሳይገልጥ ትልቅም ትንሽም ነገር ቢሆን አያደርግም። አባቴስ ይህን ነገር ለምን ይሰውረኛል? እንዲህ አይደለም አለው። ዳዊትም እኔ በፊትህ ሞገስ እንዳገኘው አባትህ በእውነት ያውቃል። እርሱም ዮናታን እንዳይከፋው አይወቅ ይላል። ነገር ግን ሕያው እግዚአብሔርን በሕያው ነፍስህ እምላለሁ በእኔና በሞት መካከል አንድ እርምጃ ያህል ቀርቷል ብሎ ማለ። ዮናታንም ዳዊትን ነፍስህ የወደደችውን ሁሉ አደርግልሃለሁ አለው። ዳዊትም ዮናታንን አለው፣ እነሆ ነገ መባቻ ነው፣ በንጉሥም አጠገብ ለምሳ አልቀመጥም። እስከ ሦስተኛው ቀን ማታ ድረስ በውጭ በሜዳ እንድሸሸግ አሰናብተኝ። አባትህም ቢፈልገኝ ለዘመዶቹ ሁሉ በዚያ በቤተልሔም የዓመት መሥዋዕት አላቸውና ዳዊት ወደ ከተማው ፈጥኖ ይሄድ ዘንድ አጽንቶ ለምኖኛል በለው። እርሱም መልካም ነው ቢል ለእኔ ለባሪያ ደህንነት ይሆናል፣ ቢቆጣ ግን ክፋት ከእርሱ ዘንድ በእኔ ላይ እንደተቆረጠች እወቅ። እንግዲህ የእግዚአብሔር ቃል ኪዳን ከባሪያ ጋር አድርገሃልና ለባሪያ ቸርነት አድርግ። በደል ግን ቢገኝብኝ አንተ ግደለኝ፣ ለምን ወደ አባትህ ታደርሰኛለህ? ዮናታንም ይህ ከአንተ ይራቅ፣ ከአባቴ ዘንድ ክፋት በላይህ እንደ ተቆረጠች ያወቅኩ እንደሆነ አልነግርህምን? አለ። ዳዊትም ዮናታንን አባትህ ስለ እኔ ክፉ ነገር የነገረ እንደሆነ ማን ይነግረኛል? አለው። ዮናታንም ዳዊትን ና ወደ ሜዳ እንውጣ አለው። ሁለቱም ወደ ሜዳ ወጡ። ዮናታንም ዳዊትን አለው፣ የእስራኤል አምላክ እግዚአብሔር ምስክር ይሁን፣ ነገ ወይም ከነገ ወዲያ በዚህ ጊዜ አባቴን መርምሬ እነሆ በዳዊት ላይ መልካም ቢያስብ ልኬ እገልጥልሃለሁ። አባቴም በአንተ ላይ ክፋት ማድረግ ቢወድ እኔም ባላስታውቅ በደህና ትሄድ ዘንድ ባላሰናብትህ እግዚአብሔር በዮናታን ይህን ያድርግ ይህንም ይጨምር። እግዚአብሔርም ከአባቴ ጋር እንደነበረ ከአንተ ጋር ይሁን። እኔም እንዳልሞት በሕይወቴ ዘመን የእግዚአብሔርን ቸርነት አድርግልኝ። ደግሞም እግዚአብሔር የዳዊትን ጠላቶች ሁሉ እያንዳንዱን ከምድር ባጠፋቸው ጊዜ ለዘላለም ቸርነትህን ከቤቴ አታርቀው። ዮናታንም እግዚአብሔር ከዳዊት ጠላቶች እጅ ይፈልገው ብሎ ከዳዊት ቤት ጋር ቃል ኪዳን አደረገ። ዮናታንም ዳዊትን እንደ ነፍሱ ይወድ ነበርና እንደገና ማለለት። ዮናታንም አለው፣ ነገ መባቻ ነው፣ መቀመጫህም ባዶ ሆኖ ይገኛልና ትታሰባለህ። 3 ቀንም ያህል ቆይ፣ ከዚህም በኋላ ፈጥነህ ውረድ። ነገሩን በተደረገበት ቀን ወደ ተሸሸክበት ስፍራ ሂድ፣ በኤዜል ድንጋይ አጠገብ ቆይ። እኔም በዓላማ ላይ እወረውራለሁ ብዬ 3 ፍላጻዎችን ወደ አጠገቡ እወረውራለሁ። እነሆም ሂድ ፍላጻዎችን ፈልግ ብሎ ብላቴናውን እልከዋለሁ። ብላቴናውንም እነሆ ፍላጻው ከአንተ ወደዚህ ነው፣ ይዘኸው ወደ እኔ ና ያልኩት እንደሆነ ሕያው እግዚአብሔርን ለአንተ ደህንነት ነውና ምንም የለብህም። ብላቴናውን ግን እነሆ ፍላጻው ከአንተ ወዲያ ነው ያልኩት እንደሆነ እግዚአብሔር አሰናብቶሃልና መንገድህን ሂድ። አንተና እኔም ስለተነጋገርነው እነሆ እግዚአብሔር ለዘላለም በመካከላችን ምስክር ነው። ዳዊትም በሜዳው ተሸሸገ። መባቻም በሆነ ጊዜ ንጉሡ ግብር ለመብላት ተቀመጠ። ንጉሡም እንደ ቀድሞ በግንቡ አጠገብ በዙፋኑ ላይ ተቀመጠ። ዮናታንም ቆሞ ነበር። አበኔርም በሳኦል አጠገብ ተቀመጠ። የዳዊትም ስፍራ ባዶውን ነበር። ሳኦልም አንድ ነገር ሆኗል፣ ንጹሕም አይደለም፣ በእውነት ንጹሕ አይደለም ብሎ አስቧልና በዚያን ቀን ምንም አልተናገረም። ከመባቻም በኋላ በማግስቱ በሁለተኛው ቀን የዳዊት ስፍራ ባዶ ነበር። ሳኦልም ልጁን ዮናታንን የእሴይ ልጅ ትናንትና ወይም ዛሬ ግብር ሊበላ ያልመጣ ስለምን ነው አለው። ዮናታንም ለሳኦል ዳዊት ወደ ቤተልሔም ይሄድ ዘንድ አጽንቶ ለመነኝ፣ እርሱም ዘመዶቼ በከተማ ውስጥ መስዋዕት አላቸውና ወንድሜም ጠርቶኛልና እባክህ አሰናብተኝ። አሁንም በዓይኖችህ ሞገስ አግኝቼ እንደሆነ ልሂድና ወንድሞቼ ልይ አለ። ስለዚህ ወደ ንጉሡ ሰደቃ አልመጣም ብሎ መለሰለት። የሳኦልም ቁጣ በዮናታን ላይ ነደደና አንተ የጠማማ ሴት ልጅ የእሴይ ልጅ፣ አንተ ማፈሪያ፣ ለእናትህ ኀፍረተ ሥጋ ማፈሪያ እንደመረጥክ እኔ አላውቅምን? የእሴይም ልጅ በምድር ላይ በሕይወት በሚኖርበት ዘመን ሁሉ አንተና መንግሥትህ አትጸኑም። አሁንም የሞት ልጅ ነውና ልከህ አስመጣልኝ አለው።
ዮናታንም ለአባቱ ለሳኦል ስለምን ይሞታል? ያደረገውስ ምንድን ነው ብሎ መለሰለት። ሳኦልም ሊወጋው ጦሩን ወረወረበት። ዮናታንም አባቱ ዳዊትን ፈጽሞ ሊገድለው እንደፈቀደ አወቀ። አባቱ ዳዊትን ስላሳፈረው ዮናታን ስለ ዳዊት አዝኗልና እጅግ ተቆጥቶ ከሰደቃው ተነሳ። በመባቻውም በሁለተኛው ቀን ግብር አልበላም። እንዲህም ሆነ፣ በነጋው ዮናታን ከዳዊት ጋር ወደ ተቃጠረበት ቦታ ወደ ሜዳ ወጣ። ከእርሱም ጋር ታናሽ ብላቴና ነበር። ብላቴናውንም ሮጠ የምወረውረውን ፍላጻዎች ፈልግልኝ አለው። ብላቴናውን በሮጠ ጊዜ ፍላጻውን ወደ ማዶ ወረወረው። ብላቴናውም ዮናታን ፍላጻውን ወደ ወረወረበት ስፍራ በመጣ ጊዜ ዮናታን ፍላጻው ካንተ ወዲያ ነው ብሎ ወደ ብላቴናው ጮኸ። ዮናታንም ደግሞ ቶሎ ፍጠን አትቆይ ብሎ ወደ ብላቴናው ጮኸ። የዮናታንም ብላቴና ፍላጻዎቹን ሰብስቦ ወደ ጌታው መጣ። ብቻ ነገሩን ያውቁ ነበር እንጂ ብላቴናው ምንም አያውቅም ነበር። ዮናታንም መሳሪያውን ለብላቴናው ሰጥቶ ወደ ከተማ ውሰድ አለው። ብላቴናውም በሄደ ጊዜ ዳዊት ከስፍራው በደቡብ አጠገብ ተነሳ፣ በምድርም ላይ በግንባሩ ተደፋ፣ ሦስት ጊዜም ለሰላምታ ሰገደ። እየተላቀሱም እርስ በርሳቸው ተሳሳሙ። ይልቁንም ዳዊት እጅግ አለቀሰ። ዮናታንም ዳዊትን በደህና ሂድ፣ እነሆ እኛ ሁለታችን በእኔና በአንተ በዘሬና በዘርህ መካከል ለዘላለም እግዚአብሔር ይሁን ብለን በእግዚአብሔር ስም ተማምለናል አለው። ተነስቶ ሄደ። ዮናታንም ወደ ከተማ ገባ።